Dietary supplement ኦችን መውሰድ ጠቃሚና አስፈላጊ ወይንስ ጎጂ? በተለይ የስኳር በሽታ ታማሚዎች dietary supplement ኦችን መውሰድ አለባቸው ወይንስ መውሰድ የለባቸው? በዛሬ ቪዲዮ ይህንን የተመለከቱ ሀሳቦች እናያለን። እኔ ዶክተር እባላለሁ። ለቻናሌ አዲስ የሆናችሁ ካላችሁ ቻናሌን subscribe ማድረጋችሁን እንዳትረሱ። እንደ ዓለም አቀፍ ጤና ድርጅት በዓለም አቀፍ ደረጃ ከ2 ቢሊዮን የሚበልጡ ሰዎች የቫይታሚንና የሚነራል እጥረት ይገኝባቸዋል። ይህ ማለት ከአራት ሰው አንድ ሰው እንደማለት ነው። በተለይ ቫይታሚን ዲ፣ iron፣ iodine፣ ቫይታሚን B12፣ ማግኔዥየም እና ሴሌኒየም በከፍተኛ ደረጃ የሚታዩ የቫይታሚንና ሚኔራሎች እጥረቶች ናቸው። በተለይ ለረጅም ጊዜ የቆየ የጤና እክል ያለባቸው ሰዎች ለምሳሌ ስኳር በሽታ ሊሆን ይችላል፣ የጉበት የኩላሊት ጤና ችግር ሊሆን ይችላል፣ ከፍተኛ ሰውነት ውፍረት ያለባቸው፣ ምግብ መፍጨት ሂደት ወይም gastrointestinal disorder ያለባቸው ሰዎች ምግብ ወደ ሰውነት የማስተላለፍና እንዲሁም የተለያዩ መድኃኒቶችን በመውሰዳቸው ምክንያት ለእነዚህ ቫይታሚንና ሚኔራሎች የመጋለጥ እድላቸው ከፍ ያለ ነው። ነገር ግን የእነዚህ እጥረቶች እንደ በሽታ ጎልቶ ምልክት ላያሳዩ ይችላሉ። ለምሳሌ ድካም ድካም ማለት፣ የአጥንት ወይም የጡንቻ ህመም፣ በተደጋጋሚ የሚከሰት ኢንፌክሽን፣ እጅ እግር መደንዘዝ፣ ጠቅጠቅ የማድረግ አይነት ስሜቶች ሊኖሩ ይችላል። እነዚህ የመደበኛ የበሽታ ምልክት ተደርጎ ሊወስዱ ይችላሉ፣ ወይንም የቫይታሚን እጥረት ሊሆኑም ይችላሉ። የነዚህ አስፈላጊ የሆኑ ቫይታሚንና ሚነራሎች እጥረቶች የአንድ ሰው የበሽታ ሂደትን ሊያወሳስቡ ይችላል፣ ወይንም ከበሽታ የማገገም ጊዜ ሊያዘገይባቸው ይችላሉ፣ የ recovery period የምንለው። ስለዚህ ስለ supplement ኦች ማወቅ፣ ስለ እነዚህ በጣም essential የሆኑ nutrient ኦችን ቫይታሚንና ሚኔራሎች ማወቅ በሽታን በጊዜ በመለየት በማከም early prevention እንዲኖር ሊያደርግ ይችላል። ህመምም ካለ በጥሩ ሁኔታ በሽታውን እንድትቆጣጠሩ ወይም control እንድታደርጉ ሊያግዟችሁ ይችላሉ። እንዲሁም ደግሞ የሕክምና ውጤት የተሳካ እንዲሆን ሊረዳችሁ ይችላል ማለት ነው። Supplement ኦች ምንድን ናቸው? Supplement ማለት እንደውም ወደ አማርኛ ብንቀይረው ቃሉ ማሟያ እንደማለት ነው። በጎደለ ነገር መሙላት supplement። ስለዚህ አንድ ሰው supplement ያስፈልገዋል ማለት ከሚመገበው ምግብ በተለይ ለሰውነት አስፈላጊ የሆኑ እነዚህ micronutrient የምንላቸው ቫይታሚንና ሚኔራሎችን በበቂ ሁኔታ ማግኘት ካልቻለ ከውጭ በክኒን መልክ ወይንም በእጽዋት መልክ ወይም በተለያዩ መንገዶች ከውጭ መተካት supplement በመባል ይታወቃል። ስለዚህ እነዚህ supplement ኦች ቫይታሚኖች ናቸው፣ ሚኔራሎች ናቸው፣ ኤንዛይሞች ናቸው፣ አሚኖ አሲዶች ናቸው። Supplement መውሰድ አሁን በዚህ ዘመን አስፈላጊ ነው፣ እጅግ በጣም አስፈላጊ ነው። እስቲ አንዳንድ ነጥቦችን እኔ ለምሳሌ የምንመገበው ምግብ ጥራቱ እጅግ በጣም አነስተኛ እየሆነ መጥቷል። Poor quality processed የሆኑ ምግቦችን በተለይ ባደጉት ሀገራት የምንኖር ሰዎች ለ convenience ብለን የሰዓት እጥረት ስለሚገኝብን የተዘጋጁ ምግቦች ወይም processed የሆኑ ምግቦችን ልንወስድ እንችላለን። እነዚህ processed የሆኑ ምግቦች ደግሞ ከፍተኛ የሆነ ካሎሪ፣ ስኳርና ጤናማ ያልሆኑ ቅባቶችን የያዙ ነገር ግን essential የሆኑ nutrient ኦች እነዚህ ቫይታሚንና ሚኔራሎች እጥረቶች የሚታይባቸው ናቸው። እንዲሁም ደግሞ ሙሉ የሆኑ ጥራጥሬዎችን፣ whole የሆኑ ምግቦችን፣ በንጥረ ነገሮች የበለጸጉ ምግቦችን፣ ፍራፍሬዎችን እና አትክልቶችን የመጠቀም ባህላችን አነስተኛ ከመሆኑ የተነሳ supplement መውሰድ አስፈላጊ ነው። ሁለተኛው ዘመናዊ እርሻ መሬት በጣም አስፈላጊ የሆኑ ሚኔራሎች እጥረቶች እንዲከሰት ወይም depleted እንዲሆኑ አድርጓቸዋል። ለምሳሌ ማግኔዥየም፣ ዚንክ እና ሴሌኒየም የመሳሰሉ በጣም አስፈላጊ የሆኑ ሚኔራሎች ከመሬት ላይ እየመነመኑ እንደመጡ መረጃዎች አሉ። ድሮ ድሮ ከምንጭ ውሃ ጠጥተን ብቻ የምናገኛቸው ሚኔራሎች አሁን አሁን ውሃው process ተደርጎ በብዙ step ኦች አልፎ ስለሚመጣ እነዚህ ሚኔራሎች እጥረቶች እንደሚገኝባቸው መረጃዎች ይጠቁማሉ። ሌላው የፀሐይ exposure። እስቲ አብዛኞቻችሁ ራሳችሁን አስቡ። ምን ያክል ደቂቃ በቀን ውስጥ ወይም በሳምንት ውስጥ በፀሐይ ታሳልፋላችሁ? በተለይ ውጭ ሀገር ያለን ኑሯችን ቢሮ ውስጥ ነው፣ መኪና ውስጥ ነው። Lifestyle ኡ በሙሉ sun exposure ን avoid የሚያደርግ ነው። Sun exposure አንድ ከፍተኛ የሆነ ለጤና አስፈላጊ የሆነ ቫይታሚን ዲ ያቀርብልናል። አጋጣሚ ሆኖ ቫይታሚን ዲ ከምግብ የማግኘት እድላችን አነስተኛ ነው። አንድ source ፀሐይ ነው። ፀሐይም ደግሞ በትክክል ካላገኘነው ቫይታሚን ዲ እጥረት ይኖርብናል። ቫይታሚን ዲ እጥረት ሲኖር ከዚህ በፊት የአጥንትና የጥርስ ጤንነት የሚባለው ነገር ቀርቷል። ቫይታሚን ዲ በከፍተኛ ደረጃ በሰውነታችን ውስጥ በብዙ ስርዓቶች ውስጥ የሚሳተፍ ሆርሞን ሆኖ ተገኝቷል። ስለዚህ በተለይ የስኳር በሽታ እንዲሁም ረጅም ጊዜ የቆየ የጤና እክል ያለባቸው ሰዎች ቫይታሚን ዲ እጥረት እንዲሁም ሌሎች ሚኔራሎች ሊታይባቸው ይችላል። ስለዚህ ፀሐይ ላይ መውጣት፣ sunscreen መቀነስ ሁኔታዎች መኖር አለባቸው ማለት ነው። ሌላው supplement አስፈላጊ የሚያደርገው ሁኔታ chronic illness ነው። አሁን እንዳልኳችሁ ስኳር በሽታ፣ ሌሎች ረጅም ጊዜ የቆዩ የጤና ችግሮች በአንደኛ ደረጃ የሰውነታችን የ nutrient demand ን ከፍ ያደርጋል። ፍላጎት ከጨመረ የምታቀርቡት በቂ ላይሆን ይችላል ብትወስዱ ራሱ። So chronic illness ኦች በተለይ diabetes ካለባችሁ supplement መውሰድ ግድ ይሆናል ማለት ነው። ሌላኛው እድሜ እየጨመረ ሲሄድ ምግብ የመውሰድ አቅም ወይም የሚወሰደው የምግብ መጠን ያንሳል። እንዲሁም የሰውነት nutrient የመፈለግ ሁኔታም ሊጨምር ይችላል። ስለዚህ እርጅና እድሜ እየጨመረ ሲሄድ እነዚህን supplement ኦችን መውሰድ አስፈላጊ እየሆነ ይሄዳል ማለት ነው። ሌላው ውጥረት ነው። Stress፣ የስራ ጫና፣ የኑሮ ጫና በራሱ የ nutrient ፍላጎትን ይጨምራል። Oxidative stress ወይም inflammation ሰውነት ውስጥ በሚኖርበት ጊዜ በተለይ ይሄ oxidation የሚፈጥሯቸው free radical ኦች ሰውነትን የሚጎዱ ነገሮችን ለቅሞ ከሰውነት ውስጥ የሚያጠፉልን እነዚህ essential nutrient ኦች ናቸው፣ ሚኔራልና ቫይታሚኖች ናቸው። እነዚህን cautious ሆነን ወይም ልብ ብለን ካላካተትናቸው ችግር ሊያስከትል ይችላል ማለት። ቅድም እንዳልኳችሁ supplement ኦች አስፈላጊ የሚሆኑበት ምክንያት አብዛኞቻችን ምልክት አናሳይም። Clinical ና subclinical ምልክቶች ይኖራሉ። Clinical በሚሆንበት ጊዜ ብዙ ጊዜ ምልክቶቹ overt ስለሆኑ፣ ግልጽ ስለሚሆኑ ሆስፒታል ወይም ክሊኒክ ለመሄድ ታካሚዎችን ያስገድዳል። ምልክቶች ይኖራሉ። በአካላዊ የሆነ ወይንም ስሜታዊ የሆኑ ምልክቶች ስለሚኖሩ ሐኪም ቤት ሄዶ መታየት ያስገድዳል። ነገር ግን subclinical ሲሆን ምልክቶቹ አነስተኛ ይሆኑና የማዘናጋት ሁኔታዎች ይኖራል። ወይም ሌሎች የጤና ችግሮች ካሉ በሌሎች ጤና ችግሮች የማሳበብ ሁኔታዎች ስለሚኖሩ ሕክምና እየፈለግን ላንሄድ እንችላለን ማለት ነው። ስለዚህ በተለይ ቫይታሚንና ሚነራሎች እጥረቶች they are usually subclinical፣ ምልክቶቹ sub ስለሆኑ፣ አነስተኛ ስለሆኑ እርዳታ ላንፈልግ እንችላለን። ነገር ግን ውስጥ ለውስጥ ምን እያደረጉ ነው ያሉት? Chronic inflammation፣ oxidative stress፣ የበሽታ የመከላከል አቅማችሁን immunity ን የማዳከም ብዙ ችግሮችን ያስከተሉ ነው የሚኖሩት ማለት ነው። ነገር ግን supplement ወስዳችሁ ወይም በትክክለኛ nutrition የምታስተካክሉ ከሆነ የሚሰጧችሁ ጥቅሞች አሉ። ለምሳሌ የደም ስኳር መጠናችሁን control ለማድረግ ይረዳችኋል። በሽታ የመከላከል አቅማችሁ ይዳብራል። ሰውነት ውስጥ low grade chronic inflammation የምንለው በተለይ ለ chronic illness መሰረታዊ ችግር የሆነ inflammation እንዲረግብና ለመከላከል ይረዳችኋል። የአእምሮ፣ የአስተሳሰብ፣ የመንቃት ሂደታችሁም ከፍ እንዲል ያግዛችኋል ማለት ነው። እንግዲህ እነዚህ ከላይ የተጠቀሱ ምክንያቶች supplement ኦቹን እንድትወስዱ ቢያስገድዷችሁም እንኳን በሌላ በኩል ደግሞ መጠንቀቅ ወይም ማወቅ ያለባችሁ አንዳንድ የ supplement ባህሪዎች አሉ። አንደኛው toxicity ነው። መርዛማ ሊሆኑ ይችላሉ። ትክክለኛ የሆነ supplement መርጣችሁ ካልተጠቀማችሁ ወይንም supplement ማለት በጎደለ ላይ መሙላት ነው ብያችኋለሁ። የጎደለ ነገር ከሌላችሁ ወይም deficiency ከሌላችሁ supplement በቀላሉ ሰውነት ውስጥ ተከማችቶ overdose ወይም toxicity ሊያስከትሉ የሚችሉ supplement ኦች አሉ። በተለይ ቫይታሚን ሆኖ በቅባት የሚሟሙ እነዚህ ቫይታሚን ኤ፣ ቫይታሚን ዲ፣ ቫይታሚን ኢ፣ ቫይታሚን ኬ። እንግዲህ ቫይታሚን ዲ በጣም አስፈላጊ ነው ብለናል። ብዙ ሰው supplement ኦቹን ይወስዳል። ነገር ግን ቫይታሚን ዲ በቅባት የሚሟሟና በቅባት ውስጥ stored ሊሆን የሚችልና toxicity level ድረስ ሊሄድ የሚችል ነው። ስለዚህ ከመውሰዳችሁ በፊት ቫይታሚን ዲ አስፈላጊ ነው ወይ፣ ያላችሁበት ሁኔታ ለቫይታሚን ዲ እጥረት የሚያጋልጥ ነው ወይ፣ ያንን መረዳት ካልቻላችሁ ተመርምራችሁ የ serum ቫይታሚን ዲ መጠን መለየትና ማወቅ ይኖርባችኋል። ነገር ግን ስኳር በሽታ ካለባችሁ by default አብዛኞቻችሁ የቫይታሚን ዲ እጥረት አለባችሁ። አብዛኞቻችሁ የሚነራል እጥረት አለባችሁ። ሐኪሞች መርምሮ ያልነገሯችሁ፣ በተለይ በኢትዮጵያ ውስጥ በመደበኛ ምርመራና ሕክምና የማይደረጉ ቫይታሚን እና ሚኔራሎች እጥረቶች አሉ። ለምሳሌ ማግኒዥየም test ሲደረግ አላውቅም። ቫይታሚን ዲ እስከ ቅርብ ጊዜ ድረስ routinely እንዲህ social media push አድርጎ ቫይታሚን ዲ ምርመራ እንዲደረግ አደረገ እንጂ ቫይታሚን ዲ ራሱ ምርመራ routinely የሚደረግ አልነበረም። So ተመርምራችሁ አውቃችሁ supplement ብትወስዱ ተጠቃሚ ትሆናላችሁ። ሌላኛው supplement ኦች ከምትወስዱት መድኃኒት ጋር ሊጋጭ ይችላል። Supplement drug interaction የምንለው ያንንም መጠንቀቅ ይኖርባችኋል ማለት ነው። ለምሳሌ calcium፣ iron ስትወስዱ አንዳንድ የምትወስዷቸውን አንቲባዮቲክስ መጠናቸው ወይ አቅማቸው እንዲዳከም ሊያደርግ ይችላል። ቫይታሚን ኬ የምትወስዱ ከሆነ የደም መርጋት ወይም ሌሎች ደም ማቅጠኛ መድኃኒቶች ጋር የመጋጨት ሁኔታዎች ሊከሰቱ ይችላሉ። እነዚህን ከምትወስዱት ወይም ካላችሁበት ሁኔታ ጋር ማመዛዘን ይኖርባችኋል ማለት ነው። ሌላኛው የ supplement ችግር ምንድን ነው? Clinical evidence based ላይሆኑ ይችላሉ። Supplement ኦች ልክ የመድኃኒት ያክል ቁጥጥር ላይደረግባቸው ይችላል። መድኃኒቶች ረጅም ዓመት pre market፣ post market surveillance አላቸው። Supplement ኦች ግን ይህንን ያክል surveillance ስለማይኖራቸው አደገኛነታቸው ወይንም ታማኒነት ካለባቸው ቦታዎች መሆናቸውን እርግጠኛ መሆን ያስፈልጋል። ወይም በባለሙያዎች የተፈተሹ supplement ኦችን መውሰድ አስፈላጊ ነው የሚሆነው ማለት ነው። ሌላው supplement ኦች ሁሉም ሰው እንደፈለገ መውሰድ አይችልም። የሚከለከሉ ሰዎች አሉ። ለምሳሌ እርግዝና ካለ ቫይታሚን ኤ ብዙ ችግር ያስከትላል። እንዲሁም እድሜያቸው በጣም ጠና ያሉ ሰዎች፣ በጣም የተወሳሰበ የጤና ችግር ያለባቸው ሰው supplement በሚያስከትላቸው side effect ኦች በከፍተኛ ሁኔታ ተጋላጭ ሊሆኑ ይችላሉ። ስለዚህ ምንድን ነው መልእክቴ? Supplement ኦችን በተለይ ስኳር በሽታ ያለባችሁ፣ ረጅም ጊዜ የቆየ የጤና እክል ያለባችሁ ሰዎች ትክክለኛውን በትክክለኛ ባለሙያ ተመክራችሁ የምትወስዱ ከሆነ የደም ስኳር መጠናችሁ እንዲቀንስ፣ የበሽታ progression ወይም በሽታ የሚያመጣም ተጽዕኖዎችን ለመቀነስ ወይም ከበሽታ የማገገም ሂደታችሁን ሊያፋጥንላችሁ ይችላል። ስለዚህ evidence based የሆኑ supplement ኦችን መውሰድ ይኖርባችኋል። በሚቀጥለው ቪዲዮ ለስኳር በሽታ ታማሚዎች እጅግ በጣም ተመራጭ የሆኑ አስፈላጊ የሆኑ ሚኔራሎችና ቫይታሚኖችን እንደ supplement መውሰድ ያለባችሁትን አዘጋጅቼ ይዤላችሁ እመጣለሁ። እስካሁን ቪዲዮውን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሌላ ጊዜ አሁን ባልኩት ቪዲዮ እስከምንገናኝ ድረስ መልካም ጊዜ።